ሰላም ሰላም ውድ የ YouTube channel ቤተሰቦች እንዲሁም ጓደኞች እንዲሁም ተከታታዮች እንዴት አላችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ ልነግራችሁ የመጣሁት ማለት ነው ስለ YouTube ዋና ዋና ነገሮች ነው። YouTube ዋና ዋና ነገሮች፣ YouTube account ከከፈትን በኋላ ማድረግ ያለብን ዋና ዋናዎች ነገሮች ከዚህ በፊትም ተናግሬያለሁ። ሌላ የሰራሁት ቪዲዮ ነበረ፣ እሱ ላይ አውርቻለሁ። ነገር ግን ደግሞ ተጨማሪ ዛሬ ያዝኳቸው አሉ። እነሱ ነገሮች ዋና የተባሉ ነገሮችን ዛሬ ይዤ መጥቻለሁ ማለት ነው። እና ደግሞ አላስፈላጊ የሆኑ ነገሮችን ጊዜ ከምናጠፋበት እንድንቆጠብ የምመክራችሁ አንድ ምክር አለኝ። እና እነሱ የተወሰኑ website ኦችን ዝም ብለው ነገር በቃ እንዳለ ጊዜያችን እንድናጠፋ የሚያደርጉ ስላሉ ማለት ነው። ማለት በጣም አስቸጋሪ ነው። YouTube 4000 watch hour እና 1000 subscribe ለመሙላት በጣም የሚያዳግተው። እና ስለዚህ እሱን እንትን ለማለት monetization ለመሆን ስንል ምንም አናደርገው የለም። እኔ የሚገርማችሁ ነገር እንቅልፍ ሳልተኛ የማድርበት ሁላ እንትን ነበር። በቃ እንዲሁ ስመራመር ዝም ብዬ ምናምን ማለት ነው። እና የተለያየ ነገር ታገኛላችሁ። Subscribe ኣችሁን ለማብዛት የሚል፣ እንዲሁም view ዋችሁን ለመጨመር፣ watch hour ኣችሁን ለመጨመር የሚባሉ application ኖች እንደዚህ website ኦች ምናምን ነገር ብዙ YouTuber ኦች ይናገራሉ። እኔም አይቻቸዋለሁ። በራሴም ብዙ ነገር ተፈላስፌ ነበር። ነገር ግን እንደዚህ ጊዜ የሚያጠፉ ነገሮችም ስላሉ እነሱን እነግራችኋለሁ። ከዛ ውጭ ደግሞ ዋና ዋና ማድረግ ያለባችሁን እና ቻናላችሁን real የሚያሳድጉ ነገሮችን እነግራችኋለሁ ማለት ነው። ይህ ምንድን ነው? በዋናነት ቻናላችሁን ከሚያጠፋባችሁ ነገር፣ ጊዜያችሁን ከሚበላባችሁ ወይም ዝም ብሎ ከማይጠቅም ሰዓት የምታሳልፉበት ነገር ልንገራችሁ። ምንድን ነው እነሱ? አንዳንድ website ኦች አሉ፣ ማለት YouTuber ኦች ሊሆኑ ይችላሉ፣ እነሱ ያሳያችሁ ሊሆን ይችላል። እና ማለት ምንም ዝም ብለው አላስፈላጊ የሆኑ ነገሮች አሉ። ለምሳሌ አሁን Sub for Sub፣ አሁን Sub for Sub ምናምን እንደዚህ Tube My ምናምን እነዚህ የሚባሉ application ኖች አሉ። Play Store ላይ በማውረድ እንዲያደርጋችሁ ምናምን ልትባሉ ትችላላችሁ ማለት ነው። እና እሱን application ነገር አትከተሉ። ምክንያቱም subscribe በነገራችን ላይ በ coin ምናምን እንደዚህ ሰብስባችሁ ምናምን ነገር እያሉ ምናምን ያሳያችኋል ወይም ሞክራችሁ ሊሆን ይችላል። እሺ እንበልና እንደሱ አየ ነው ወይም subscribe Sub for Sub ላይ ገብተን account ኣችን አስገብተን ከ YouTube ጋር connect አድርገን link ኣችንን አስገብተን ምናምን ሞከር ነው እንበል። ነገር ግን እንሰራለን፣ ይቆጥርልናል። ዛሬ ላይ ለምሳሌ 10 coin ከሰበሰብን 10 subscribe ልናገኝ እንችላለን። እንዲሁም በቃ በሰራነው ልክ ልናገኝ እንችላለን። ነገር ግን YouTube ስለሚያውቀው ማለት ነው መልሶ ይቀንሰዋል። ለጊዜው 1000 subscribe ብሎ ቢሆን እንኳን፣ 1000 subscribe ብሎ ቢሆን እንኳን ማለት በአንድ ቀን ሰርተነው አንድ subscribe ሞልቶልን ቢሆን እንኳን monetization ካለ በኋላ ራሱ ያጠፋዋል። የሚገርማችሁ ነገር ማለት ነው። እኔ ብዙ ነገር ስላየሁ ማለት ነው። እና ይህ Sub for Sub ምናምን የሚባሉ ነገሮች እኔ ባትጠቀሙ ደስተኛ ነኝ። ምክንያቱም real የሆነ ቪዲዮ እየሰራችሁ፣ እውነታውን ያለ ቪዲዮ እየሰራችሁ፣ ትክክለኛ አስተማሪው ነገር በቻናላችሁ እየለቀቃችሁ subscribe እንድትደረጉና watch hour ኣችሁን እንድትጨምሩ ነው የምመክረው እንጂ እንደዚህ Sub for Sub ምናምን ተጠቀሙ ምናምን የሚባለው ነገር እኔ አላምንበትም። ደግሞ ስለማይጠቅም ማለት ስላየሁት ነው። ሌላኛው ደግሞ ምንድን ነው? እንዲሁ ራሱ ስመራመር ያገኘሁት ነገር ምንድን ነው? የሆነ website ነው እና free website ነው። Subscribe ለማብዛት ነው የሚለው website ነው። በቃ እንደዚህ መጀመሪያ ላይ check አደረኩት። Fake ነው ወይስ አይደለም ምናምን ብዬ፣ አይደለም ምናምን የሚለው ጎግል ላይ ነው። ከዛ ገብቼ ያገኘው website ነው። እና ምንድን ነው? በቀን በ12 ሰዓት ውስጥ ነው subscribe የሚሰጠው። እሱ ምንድን ነው? ስድስት ቪዲዮ ያለው የእነሱ ቪዲዮ ማለት የለቀቁትን ቪዲዮ ስድስት ቪዲዮ ያለው YouTube ላይ ይወስደኛል። Link ኡ ስጫነው ስድስት ቪዲዮ ያለው፣ ስድስት ቪዲዮ ካየ በኋላ ስድስት like አደርጋለሁ። ስድስቱንም subscribe አደርግና አወጣለሁ። ከዛ account activation 12 hour ይላል ማለት ለ12 ሰዓት account ኤ active ይሆናል። እና ስንት subscribe ይሰጠኛል? አራት subscribe ይሰጠኛል ለእኔ ማለት ነው። ስድስት subscribe አደርጋለሁ እኔ፣ እሱ ለእኔ አራት subscribe ደግሞ በግልባጩ ይደረግልኛል ማለት ነው። እና እንደዛ እያደረግኩት እሰራዋለሁ። በ12 ሰዓት ልዩነት አራት subscribe የሚሰጠው፣ በአንድ ቀን ወይም በ24 ሰዓት ውስጥ ደግሞ ስምንት subscriber ማለት ነው የሚሰጠው። እና ይደምርላችኋል። እየደመረ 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 ይሄዳል። እና የሆነ ቀን እኔ በቃ ይሄማ ቻናሌ በአንድ ሳምንት በቃ monetization ይሆናለሁ ብዬ አሰብኩኝ ምናምን ማለት ነው። እየሰራሁላችሁ እያለ የሆነ ቀን በኢሜል የሆነ ነገር ደረሰኝ። ምንድነው እሱ የደረሰኝ? እንዳቆም ምናምን ነገር እንደ ማስጠንቀቂያ ነገር ማለት ነው። ምክንያቱም fake ነገር እንደሆነ ተነገረኝ ማለት ነው። ከዛ ሰብስቤ ሰብስቤ ወደ 150 ምናምን የሚሆን subscribe ሰብስቤ ነበረ። ነገር ግን እሱ ሙሉ በሙሉ disqualify ተደረገ ማለት ነው።
በቃ ጠፋ። ምክንያቱም ዩቲዩብ ቤትም ሁሉ ነገር link ስለሆነ ማለት ነው። ጎግል ላይ ብትሉ በፈለጋችሁ ብትሸውዱ ዩቲዩብ history ያችሁን ስለሚያይ ማለት ነው ከየትም አታመልጡ። እና አንዳንድ fake እንደዚህ ምናምን እንደዚህ አድርገህ ምናምን ብታደርግ እንደዚህ subscribe ይበዛል፣ እንደዚህ ብታደርግ watch hour ይጨምርላል ምናምን የሚሉት ነገሮች እነሱ በጣም ፈጽሞ አይሰሩም። ምክንያቱም እኔ ብዙ ነገር ስለሞከርኩ ማለት ነው። በጣም ብዙ ነገር አይቼበታለሁ ማለት ነው። እና በዚህ ዩቲዩብ ቻናል ላይ ማለት ነው ብዙ ጊዜም በቃ እዚህ ላይ ስለማሳልፍ ማለት ነው። እና እንዲህ ባታደርጉ ጥሩ ነው። እናንተ subscribe ለመደረግ የሚያምር ቪዲዮ እየሰራችሁ እንዲሁም አስተማሪ የሆነ ነገር በቃ ወቅታዊ ሊሆን ይችላል፣ የሆነ በቃ ሰዎች በቃ motivate የሚያደርግ ቪዲዮ እየሰራችሁ subscribe እንዲያደርጓችሁ ማድረግ እንጂ እና ቪዲዮአችሁ ደግሞ በጣም አሪፍ ከሆነ view ዋችሁ እንዲጨምር ማድረግ እንጂ ዝም ብላችሁ እንትን ባታደርጉ እኔ ደስ ይለኛል። ይሄ subscribe ምናምን force ምናምን አታደርጉ ነው። ሌላኛው ይሄን ካልኳችሁ ስለ ዩቲዩብ ማሳደጊያ ዋና ዋና ከሚባሉት ነገሮች ውስጥ ነው የምነግራችሁ። ይሄ ነገር ምንድነው? ዩቲዩባችን ማለት ነው ቪዲዮ ጭነና በቃ ምንድነው መጨረሻ ላይ እየጫን እያለ ምንድነው element የሚባል አለ እዛ ክሮም ላይ፣ ከዚህ በፊትም ተናግሬያለሁ። ክሮም ላይ element የሚባለው ላይ ስንጭን end screen እና ካርድ የሚባሉ ነገሮች እነሱ ለቻናል ማሳደጊያ ዋና ዋና ከሚባሉት part ኦች ውስጥ አንዱ ናቸው ማለት ነው። እና end screen ምንድነው? ዩቲዩብ ቪዲዮ ከለቀቃችሁ በኋላ፣ upload ካደረጋችሁ በኋላ መጨረሻ ላይ ከቪዲዮአችሁ መጨረሻ ላይ ወደፊት የምትሰሩትን ሊሆን ይችላል፣ ደግሞ የሰራችሁትን ቪዲዮ ሊሆን ይችላል። እሱን promote የምታደርጉ የምታስተዋውቁበት ነው። እና በዛ አጋጣሚ ሰዎችም subscribe ያደርጓችኋል ማለት ነው እሱን በምትሰሩበት ሰዓት። እና ከአንድ በኩል subscribe ከአንድ በኩል ቪዲዮ ማድረግ ትችላላችሁ፣ በሁለቱም ቪዲዮ ማድረግ ትችላላችሁ። ያን እንደፈለጋችሁት ነው። እንዴት እንደሚሰራ አሳያችኋለሁ በቀጣይ ማለት ነው። እና ካርድም እንዲሁ future የምትሰሩት ማስታወቂያችሁ ነው። እና እነዚህ ሁለቱ ነገሮችን መሙላት ግዴታ ነው ማለት ነው። ከዛ ውጭ ደግሞ title ነው። Subtitle በምትሰሩበት ጊዜ ማለት ነው subtitle ከጻፋችሁ በኋላ language አለ ማለት language መተርጎም እንዴት እንደሚሰራ አሳያችኋለሁ በነገራችን ላይ። እና language ሲተረጎም ወደ ውጭ አሁን ምሳሌ በአማርኛ የተጻፈ description ወይም title ወደ እንግሊዝኛ መተርጎም አለበት። Arabic ከመረጣችሁ ራሱ ያጽፋችኋል፣ ራሱ ያስመርጣችኋል፣ ቋንቋውን ራሱ ይጽፍላችኋል። በ Arabic አድርጋችሁ ውጭ ድረስ ያሉ ሰዎች እንዲያዩላችሁ ማድረግ ትችላላችሁ ማለት ነው። ይሄ ዋና ዋና የቻናል ማሳደጊያ ዘዴው ነው ማለት ነው። ሌላኛው ደግሞ vidIQ የሚባል application አለ። ይህ vidIQ የሚባለው application ማለት ነው በጣም ገራሚ application ነው። ስለሱ ማለት ነው እኔ ብዙ መናገር እፈልጋለሁ። ምክንያቱም ይሄ vidIQ የሚባለው application ማለት ነው በጣም ጠቃሚ ነው። ማለት ቻናላችሁ አሁን አንድ ቪዲዮ upload አድርጋችሁ እንኳን ዩቲዩብ ላይ ማለት ነው ገብታችሁ ያን ቪዲዮ ብታዩት ምንድን ነው ይሄ vidIQ እያንዳንዱ የቪዲዮውን ችግር ይነግራችኋል ማለት ነው። ምክንያቱም description አላስፈላጊ ነገር አስገብታችሁ ከሆነ፣ title ላይ አላስፈላጊ ነገር አስገብታችሁ ከሆነ፣ title ኣችሁ እንዴት መሰራት እንዳለበት checklist የሚላለ ውስጥ እያንዳንዱ እንዴት application ኑን እንዴት እንደሚሰራ አውርጄ ያሳያችኋለሁ ማለት ነው። እና እያንዳንዱ ያሳያችኋል ማለት ነው። ከዛ ውጭ ደግሞ ሶስት ታዋቂ YouTuber ኦችን ማለት ነው እንድትመርጡ ያደርጋችሁና ሶስት እነሱን tag ላይ ታስገቡና ማለት ነው compete ማድረግ ትችላላችሁ ማለት ነው። ማለት እነሱ ላይ ለመድረስ competition የራሱ እንድታደርጉ ያደርጋችኋል ማለት ነው። ኢሜላችሁ ሁሌ መስራት የምትፈልጉትን ነገር ካስገባችሁ በኋላ፣ category ከመረጣችሁ በኋላ ስለዛ ነገር እድገት ሁሌ ያደርሳችኋል መረጃ ማለት ነው። ይሄ vidIQ የሚባለው application እና vidIQ የሚባለውን application መጫን ግዴታ ነው ማለት ነው ስልካችሁ ላይ። እሱ application በጣም አስፈላጊ ነው ማለት ነው። እና description ላይ ራሱ የሆነ የምጽፈው ነገር ካነሰ አሳንሳና ብሎ በ X ያሳያል ማለት እና ትክክል ከሆናችሁ ደግሞ right እያለ ያሳያችኋል። እና እያንዳንዷን ታስተካከላችሁ በኋላ ሙሉን ካስተካከላችሁት፣ ይሄ tag ን በሉት description፣ title ምናምን ነገር ካስተካከላችሁ በኋላ right ካላችሁ በኋላ ያን ዩቲዩብ ቀጥታ ዩቲዩብ በቃ እናንተ impression የሚባል ነገር አለ ዩቲዩብ ላይ። Impression ለሰዎች የማዳረስ አቅሙ ማለት ነው። ይሄን ቪዲዮ እንዲያዩላችሁ የማዳረስ አቅሙ ይጨምራል ማለት ነው። ምክንያቱም ሁሉን ነገር በትክክል ሰርታችኋል ማለት ነው እና competitive ያደርጋችኋል ማለት ነው። እና እንደዛ ካደረጋችሁ ደግሞ ዩቲዩብ የሰራችሁት ቪዲዮ ለሰዎች impression ያደርጋል፣ viral ላይ ያወጣላችኋል ማለት ነው። በጣም ጠቃሚ application ነው ማለት ነው። ለዛሬው እነዚህ ናቸው ማለት ነው ምክሮቼ። በቀጣይ ቪዲዮ እስከምንገናኝ እና ደግሞ የዚህን vidIQ አጠቃቀም እና እነዛ end screen እና card screen የሚሉት ካርድ የሚሉትን እና እንዲሁም subtitle የሚባሉትን language አቀያየር ምናምን በቀጣይ ቪዲዮ እሰራለሁ። እዛ ላይ ማሳያችሁ ይሆናል። በቀጣይ ቪዲዮ እስከምንገናኝ አመሰግናለሁ። ለቻናሉ አዲስ የሆናችሁ ሰዎች subscribe ማድረጉን እንዳይረሱ።
ቻው፣ አመሰግናለሁ።